ወይም እንደሰየማት ቅድስት ተብላ የተለየች ዕለት ቅድስና የምናውጅበት፣ የተለየውን ቅድስና ተስፋ የምናደርግበት፣ እግዚአብሔር ከዓለም ለይቶ የቀደሳቸውን ስፍራዎች የምንጠብቅበትና ለቅድስናም የምንሰበሰብበት የጌታችን የመድኃኒታችን የኢየሱስ ክርስቶስ ስናስበው የመጀመሪያውን 40 መዓልት 40 ሌሊት የጾመበትና ጾሙንም ቅድስት የክርስቶስ ጾም፣ የተለየች ጾመ ሁዳዴ፣ የተለየች ጾመ ፋሲካ በማለት ዕለቱን በተመለከተ ይህንኑ ሐሳብ በሚያጠቃልል መጨረሻ ላይ ደግሞ እኛን ራሳችንን እግዚአብሔር ለምን እንደጠራ፣ በጥሪ ውስጥ እንዴት መኖር እንደሚገባን እየተማማርን እናመሻለን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። በጠዋቱ መርሃ ግብር በእርግጠኝነት ስለ ታላቁ ሰማዕት ስለ ቅዱስ ጊዮርጊስ ሰምተናል፣ ተምረናል። የሰማዕቱ በረከት ከሁላችን ጋር ይሁን። የሰማዕቱ በረከት ከሁላችን ጋር ይሁን። ጥንት አባቶቻችንን ከጠላት ወራሪ እጅ እንዳዳናቸው፣ እንደረዳቸው፣ በሰልፍ እንደቀደመላቸው ለእኛም ይቅደምልን። አብረን የምንቆየው የትምህርታችን ርዕስ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናል የሚል ይሆናል። እስኪ ለርኩሰት በሉ፣ ከፍ አድርጉ። ለርኩሰት ሳይሆን እግዚአብሔር ለቅድስና በቅድስና ጠርቶናል። መንፈስ ቅዱስ ሁላችንንም ያስተምረን። ቃሉን የመዘገበው የጻፈው ታላቁ ብርሃነ ዓለም ቅዱስ ጳውሎስ በዚህ ወደ ተሰሎንቄ ከተማ በአገልግሎትም ገብቶ ምዕመናንን ለይቶ እግዚአብሔር በሕይወታቸው እንዲከብር ቤተ መቅደስ ሰርቶ በወህኒ ቤት ገብቶ ከጻፋቸው መልእክታት መካከል ይሄ የመጀመሪያው በተለይ ወደ ተሰሎንቄ የተጻፈው የቅዱስ ጳውሎስ መልእክት የሚጠቀስ ታላቅ ትምህርትና ምክር ያለው መልእክቱ ነው። ቅዱስ ጳውሎስ በተሰሎንቄ መልእክቱ ምዕራፍ 4 ከቁጥር 7 ላይ ለእርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናል ይላል። እንደ እግዚአብሔር ሐሳብ በዚህ ትምህርት ውስጥ የእግዚአብሔርን ጥሪ፣ እግዚአብሔር ማንን ጠራ፣ እነማንንስ ጠርቶ አከበረ የሚሉትን ነጥቦች እየተመለከትን እናመሻለን። መቼም የእግዚአብሔር ጥሪ የተለየ ጥሪ እንደሆነ ለእናንተ አልናገርም። እግዚአብሔር በመጥራቱ የማይጸጸት፣ እግዚአብሔር ለቅድስና በቅድስና የሚጠራ፣ እግዚአብሔር ለይቶ የሚጠራ፣ እግዚአብሔር አክብሮ የሚጠራ አምላክ መሆኑን ይህ ገጸ ንባብ ያስረዳናል። በደንብ ሐሳቡ እንዲገባን ተሰሎንቄ መልእክቱ ቅዱስ ጳውሎስ ምዕራፍ 4 ቁጥር 1 ጀምሮ ያለውን ሐሳብ በወቅቱ ለነበሩት ተሰሎንቄ በተባለች ከተማ ውስጥ ለነበሩት ክርስቲያኖች በጻፈላቸው መልእክት አንደኛ እነዚያን ሰዎች ወንድሞቻችን ብሎ መጥራቱን፣ የክርስትናውን ድንበር የተቀላቀሉትን፣ ወልደ እግዚአብሔር ሕያው ወወልደ ማርያም ስግው በቀራንዮ የተሰቀለ መድኃኔ ዓለም የዓለም ቤዛ ነው። ወንጌሉም ለክብሩ የሚነገር ነው። ሐዋርያቱንም የላከልን እሱ ነው። ከውሃና ከመንፈስ እንወለድ ዘንድ መንገድ የሰጠን እሱ ነው። እሱ ለኃጢአታችን ሞቶ ለጽድቁ አኑሮናል በማለት ክርስትናውን ለተቀበሉ በተሰሎንቄ ውስጥ ያሉትን ምዕመናን ወንድሞቼ ብሎ ይጠራቸዋል ቅዱስ ጳውሎስ። ምኖቼ ብሎ ይጠራቸዋል? በሉ፣ ምኖቼ ብሎ ይጠራል? እንዲህ ይላል እንግዲህ፣ በቀረውስ ወንድሞች ሆይ ልትመላለሱ እግዚአብሔርንም ደስ ልታሰኙ እንዴት እንደሚገባችሁ ከእኛ ዘንድ እንደተቀበላችሁ እናንተ ደግሞ እንደምትመላለሱ ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እለምናችኋለሁ እመክራችሁማለሁ ይላል።
አንደኛ ጥሪያችሁን እንድታስቡ፣ ሁለተኛ በደስታ ትበዙ ዘንድ ይላል። አስምሩበት። ትበዙ ዘንድ ምን ትሆኑ ዘንድ? Waamamuu keessan akka kabajattaniif, obboloota koo. Lammata immoo akka baay'attaniif, akka heddummattaniif, lakkoofsaanis amantaadhaanis jabinaanis namoota jabaatan akka taataniif, namoota baay'atan akka taataniif isinan gorsaa, እመክራችኋለሁ። መካሪ አያሳጣን እግዚአብሔር። ሐዋርያት መካሪዎች ናቸው። ሰብከው ሀያጅ አይደሉም። ሰብስቦ በታኞች አይደሉም። ደስ ሲላቸው የሚያስተምሩ፣ ሲከፋቸው ጉባኤ የሚበትኑ አይደሉም። አስተምሮ የሚመልሱ፣ ሰብከው የሚጠሩ፣ ሰብከው የሚያሳምኑ፣ ካሳመኑ ከሰበሰቡ በኋላ ደግሞ የሚመክሩ ናቸው። ምን የሚሉ ናቸው አልኳችሁ? አዎ፣ መካሪ አያሳጣን ያልኩኝ ለዚህ ነው። የእግዚአብሔር ቤተሰቦች፣ መካሪ ያስፈልጋል። እናንተ መካሪ ልትሰሙ ግድ ይላችኋል። ሁሉም መካሪ ከሆነ ተመካሪ ይጠፋል። ሁሉም የሚመከር ከሆነ መካሪ ይመነምናል። ዘመናችን ምክር የተጠላበት፣ መካሪ የተናቀበት ዘመን። መጽሐፍ የሚለው ምክር ሰናይት ለኩሉ ዘይገብራ፣ ለሚያደርጋት ምክር መልካም ናት። በሉ እስኪ፣ እስኪ ድገሙት። ለሚሰራት ለሚያደርጋት ምክር መልካም ናት። Nama hojiirra oolchuuf, nama itti fayyadamuuf gorsi gaariidha. Daandii jal'aarraa kan ittiin deebinu, daandii dukkanaarraa ifatti kan ittiin deebinu, daandii xuraa'ummaarraa qulqullummaatti kan ittiin deebinu gorsi akkasumas barumsi barbaachisaadha. Kanaaf nama nu gorsu Waaqayyo nuuf haa baay'isu. ለዚህ መካሪ ለሐዋርያው ይመክራል። ተሰሎንቄ እስከ ሶስት መልእክት ይጽፋል። ብዙ ጊዜ እመክራችኋለሁ፣ እንመክራችኋለን። ይሄኛው ካስተማርናችሁ ተጨማሪ ትልቁ ግብዓታችሁ ነው። በስብከት ቃል ብቻ አይደለም፣ በምክር ሕይወት ትጸናላችሁ። አንደኛ ትበዙ ዘንድ እንፈልጋለን፣ ሁለተኛ ትጸኑ ዘንድ እንፈልጋለን አላቸው። እንድትጸኑ እንድትበዙ እንፈልጋለን። ሐሳቡን እንዲህ ያደረገና ከፊት ይልቅ ትበዙ ዘንድ በጌታ በኢየሱስ እንለምናችኋለን እንመክራችሁማለን አለ። ቀጥሎ በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁና አዟችኋል። ሐዋርያት አስተምሮ ሀያጆች አይደሉም፣ ትእዛዝም ሰጪዎች ናቸው። ምን ሰጪዎች ናቸው? Ajajas isinii laanna, isinis ajajneerra። ከዚህ በኋላ እንዲህ አለ፣ ይህ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና አለ። እስኪ ይህም በሉ፣ የእግዚአብሔር ፈቃድ እርሱም መቀደሳችሁ ነው። ስለ ፈቃዱ እግዚአብሔር የተመሰገነ ይሁን። በእኛ ጉዳይ እግዚአብሔር ምን ይፈቅዳል ካላችሁ መቀደሳችንን ይፈቅዳል። መቀደስ ማለት መለየት ማለት ነው። መቀደስ ማለት መክበር ማለት ነው። ቀደሰ፣ ለየ፣ አከበረ የሚል ትርጉም ይኖረዋል። ወገኖቼ እየረከስኩኝ ነው፣ የቅድስና ወራቶቼ ርቀውብኛል፣ የዘፈን የእንቢልታ የዳንስ ሕይወቴን አልሰበርኩም ያላችሁ እንደሆነ እግዚአብሔር ፈቃዱ ትቀደሱ ዘንድ ነው። እግዚአብሔር የወደደልን፣ እግዚአብሔር ያስቀመጠልን እንቀደስለት ዘንድ። እንቀደስለት ማለት እንለይለት ዘንድ ነው። እንቀደስለት ማለት እንከብርለት ዘንድ ነው። Akka isaa qulqulloofnu barbaade Waaqayyo. የእግዚአብሔርን ሐሳብ የሚከለክል አለ ወይ? እስኪ ሐሳብህን በሉ ከቶ የሚከለክል የለም በሉት እስኪ። ስሙ ብሩክ ይሁንልን። የእግዚአብሔርን ሐሳብ የሚከለክል የለም። ይህን ሐሳብ አንድ ልጨምርላችሁ። በኤርምያስ አንደበት አድሮ እግዚአብሔር ስለ እናንተ የማስባትን ሐሳብ እኔ አውቃለሁ፣ መልካም እንጂ ክፉ ሐሳብ አይደለም ይላል እግዚአብሔር። መልካም ያሰበልን፣ መልካም ለመልካም የጠራን፣ በመልካምነት እንኖር ዘንድ ያሰበልን እግዚአብሔር ይክበር ይመስገን። እንግዲህ ሐሳቡን በደንብ እንድታውቁ አንድ ልጨምርላችሁ። እግዚአብሔር ሐሳቡ እንጠፋለት ዘንድ፣ እንረክስበት ዘንድ እንሞትበት ዘንድ አይደለም። የእግዚአብሔር ቤተሰቦች፣ እግዚአብሔር ለፍጥረቱ፣ እግዚአብሔር ለሰው ልጅ ያለውን ሐሳብ መጽሐፍም አልጨረሰውም። ተርጓሚውም ተርጉሞ አላጠናቀቀውም። ሊቃውንትም ተንትነው አላለፉትም። ሊቃውንት ተምረው የማያስተውሉትን ተማሪዎቻቸውን ይሰለቻሉ። እግዚአብሔር ግን የፈጠረውን ፍጥረት አይሰለችም። የእግዚአብሔር ቤተሰቦች፣ አዋቂዎች ጽፈው ጽፈው አንባቢ ሲጠፋ ይሰለቻሉ። እግዚአብሔር ቃሉን ልኮ ልኮ አይሰለቸንም። ከእነዚህ ሁሉ በላይ isaanii oli Waaqayyo ስለሱ ብናወራላችሁ ይሻላል። ስለ ሸመደድነው እውቀት ሳይሆን፣ ስለ ገለጥነው መጽሐፍ ሳይሆን፣ ስላደላደልነው ምስጢር ሳይሆን ስለማይሰለቻቸው እግዚአብሔር ብትሰሙ ይበጃችኋል። Waa'ee beekumsa keenyaa utuu hin taane, waa'ee barumsa keenyaa utuu hin taane, waa'ee ga'umsa keenyaa osoo hin taane, waa'ee Waaqayyoo akka isin barsiisnu Waaqayyo nu haa gargaaru. ኧረ አሜን። እሱ አይሻልም? እሱ አይሻልም ወይ? መጨረሻ ራሱ ሀሳብ አስቀመጠ። እግዚአብሔር አየና ስለምን ትሞታላችሁ? እኔ የሟችን ሞት አልፈቅድምና ተመልሳችሁ በሕይወት ኑሩ አለ። ሞታችንን ያልፈቀደ እግዚአብሔር ይክበር ይመስገን። ኧረ አሜን በሉ። የሚገርማችሁ ገዳዮች መርዝ ይበጠብጣሉ፣ ስም ያጠፋሉ፣ ተኩሰው ይገድላሉ፣ ቋንጃ ይቆርጣሉ፣ በእጃቸው ደም ያፈሳሉ፣ ከቅድስና ማማ ወርደው ይረክሳሉ። እግዚአብሔር በራሱ እንዲህ አለ፣ ስለምን ትሞታላችሁ? የሟቹን ሞት አልፈቅድም። አልፈቅድም ካለ አልፈቅድም፣ ልታሻሽለው አትችልም። ጌታ ፈቃዴ አይደለም፣ የምከብርበት አይደለም፣ ሐሳቤ አይደለም ማለት ነው። እግዚአብሔር ታዲያ ሐሳቡ ምንድን ነው? መቀደሳችን። በሉ እስኪ ከፍ አድርጉ ባካችሁን። ምን መሆናችን? Ajaji Waaqayyoo, barbaachi Waaqayyoo, sagantaan Waaqayyoo qulqullaa'uu keenya Gooftaa. Xuraa'uu keenyatti Waaqni kabajamu hin jiru. Xuraa'uu keenyatti Waaqni sodaatamu hin jiru. Qulqullaa'uu keenya barbaada. ለዚህ ይሄን ካስተማረ በኋላ ቅዱስ ጳውሎስ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናል አለ። በሉ እስኪ ለምን ሳይሆን? ግድ የለም ተናገሩ። ለምን ሳይሆን? የመጨረሻ ግብ ስለሆነ ነው። ይሄ እግዚአብሔር ለቅድስና ጠርቷል ስንል ከዕለት ሰንበትን ቀድሰዋል። ክብርና ምስጋና ለስሙ ይሁን። ከዕለታት ሰንበትን ቀድሰዋል። ከመካናት መቅደስን ቀድሰዋል። ከፍጥረተ ዓለም ድንግል ማርያምን ቀድሷታል። ይገርማችኋል። እግዚአብሔር ለቅድስና የመረጣቸው ከዕለት ከፍጥረት ከሰው ሁሉን መተንተን ይቻላል። ሁሉም ግድ መጥቶ የሚያርፈው በሰው ልጅ ጉዳይ ነው። በማን ልጅ ጉዳይ ላይ ነው? ድንግል ማርያምን ብታስፈልግ ለኛ ወድቀን ነበርንና እንድንነሳባት፣ ሸሽተን ነበርንና እንድንመለስባት፣ ምክንያተ ድኂን ማን ነው የዳነ ካላችሁ የጠፋው የሰው ልጅ። ስለዚህ እግዚአብሔር ለቅድስና ጠርቶናል ስንል እግዚአብሔር ለቅድስና መቅደሱን ጠርተዋል። የእግዚአብሔር ቤት የተቀደሰ ቤት ነው። የእግዚአብሔር ቤት የከበረ ቤት ነው። ቤቱ የእውነት አምድና መሰረት የእግዚአብሔር ቤተ መቅደስ ነው ተብሎ ተጽፏል። እግዚአብሔር ቤተ መቅደሱን ቀድሶ ስለጠራት ክብርና ምስጋና ለስሙ ይሁን። ቤተ ክርስቲያን ሲጠራት ወገኖቼ አድፍና ጉድፍ ኃጢአትና የፊት መጨማደድ እንዳይገኝባት አድርጎ ንጹሕ አድርጎ ነው የሰራት ክርስቶስ። የተሰበሰብንባት ቤተ ክርስቲያን የሰዎች የሀሳብ ምንጭ አይደለችም። የተሰበሰብንባት ቤተ ክርስቲያን በስብሰባና በድምፅ ብልጫ የመጣችልን የተተከለችልን አይደለችም። ዘበእንቲአሃ ለቤተ ክርስቲያን ተጸፋይከ በውስተ አውድ ከመ ትቀድሳ በደምከ ክቡር እንደተባለ በአደባባይ በጥፊ ተመታላት፣ የኋሊት ታሰረላት፣ የኃጢአተኞችን ምራቅ ተቀበለላት፣ እየወደቀ ተነሳላት፣ እየተሰቀለ ሞተላት፣ ሙሽራው አደረጋት። ክብርና ምስጋና ለስሙ ይሁን። ክብርና ምስጋና ለስሙ ይሁን። ቤተ ክርስቲያንን እንዲያደረጋት ለይቶ የቅድስናው ማደሪያ አደረጋት። የእግዚአብሔርን ቅድስና የምንማርበት፣ ወደ እግዚአብሔር የቅድስና ማማ የምንጠራባት ቤት አደረገልን። ቤተ ክርስቲያንን የሰጠን መድኃኔዓለም ይክበር ይመስገን። እስኪ ቤተ ክርስቲያንን በሉ፣ አንተዋትም ከቶ በሉ። እስኪ አይሰማም። ቤተ ክርስቲያንን በሉ፣ አንተዋትም ከቶ። ክብር ለማን ይሁን? ለእግዚአብሔር ይሁን። Mana kiristaanaa qulqulleessee hojjete ክርስቶስ። ተጠሩ ከምንላቸው መካከል ቤተ ክርስቲያን የመጀመሪያ ነች። ቤተ ክርስቲያን የተጠራች፣ ቤተ ክርስቲያን የተሰበሰበች ትባላለች። ይሰብስበን መድኃኔዓለም። ወገኖች፣ በተሰበሰበች ቤተ ክርስቲያን እንበተን። ሰበሰባት፣ ከምዕራቡም ከምስራቁም ከሰሜኑም ከደቡቡም። ከሰበሰባት በኋላ ተከላት። ራሷ ጉልላቷ ሆነላት፣ አምዷ መሰረቱ ሆነላት። ዓምዳ ወድዳ ለቤተ ክርስቲያን እንደተባለ ይህችን ቤተ ክርስቲያን እንድናውቃት መንፈስ ቅዱስ ይርዳል። ለቅድስና ከዓለም ከተጠሩት ቤተ ክርስቲያን የመጀመሪያ ነች። ለምን ካላችሁ የእግዚአብሔር ቅድስና ቤቱን ይሞላልና። ምኑን ይሞላልና? መልሱ። የእግዚአብሔር ቤተ መቅደስ የተሞላችሁ በእግዚአብሔር ቅድስና። ቅድሳት ወእቤ ስብሐት ውስተ መቅደሱ ብሎለታል ዳዊት። ቅድስና ክብር በመቅደሱ ሞልቷል። ቤት ሞልቷል በሉ፣ ቤት ሞልቷል። የረከሰ መጥቶ የሚቀደስባት፣ የወደቀ የሚነሳበት፣ የሳተ የሚመለስበት፣ የረከሰ ወደ ቅድስና ማማ የሚመጣባት ይችን ቤተ ክርስቲያን የሰጠን መድኃኔዓለም ይክበር ይመስገን፣ ይክበር ይመስገን። እግዚአብሔር ቅዱስ ነው ስንል አካሉ ቤተ ክርስቲያን ቅድስት ናት። ምክንያት ካላችሁ ሙሽራይቱ ያለችው እሱ ሙሽራው ነው። የክርስቶስ በምድር ላይ እውነተኛ ሙሽራው ቤተ ክርስቲያን ናት። ማናት አልኳችሁ? መልሱ፣ ማናት? Misirroon Kiristoos isheen dhugaa mana kiristaanaati. ወገኖች እወቋት፣ ወዲህ ወዲያም አታድርጓት። የእግዚአብሔር ቤተሰቦች የተሰናከለ ሀሳብ አታምጡባት። እሷ ሙሽራው ጣጣዋን ጨርሳለች። በቃ ፈጽሞላታል፣ ሞቶላታል። ቅድም ተናገርኩ። ኤፌሶን መልእክቱ ላይ ቅዱስ ጳውሎስ ስለ ቤተ ምን አለ? አንዲት ንጽሕት ነውር የሌለባትን ቤተ ክርስቲያን መስራትን ፈለገ፣ እሷንም ወደ ራሱ አቀረበ አቀረበ። ምን ዋጋ አለው? እኛ አልታደል የምትቀድሰንን ቤተ መቅደስ በድፍረት እየረገጥን የቅድስና መገኛችን፣ የሕይወት በራችን፣ የከፍታ ማማችንን ቤተ ክርስቲያንን ከሰው አንደበት እየጠበቅን የሰዎች የእውቀት መጨረሻ እየመሰለን ሳትንባት እንጂ ዛሬም ቅድስናው የእግዚአብሔር የባህሪ ቅድስናው የሚሰጥባት ቤተ መቅደስ ውስጥ ነን። በዚሁ ተክሎ እንዲያኖረን እግዚአብሔር ይፍቀድልን። ስለዚህ ይህችን ቤተ ክርስቲያን አንተውም ከቶ። በሉ እስኪ ቤተ ክርስቲያንን በሉ አንተውም። ዳዊት ማለ አይደለ ለጽዮን ስለተጽናናባት፣ ስለተደገፈባት፣ ከጠላቶቹም ስላመለጠባት፣ እግዚአብሔርን ፊት ለፊት ስላገኘባት እንዲህ አለ፣ ጽዮን ሆይ፣ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ አለ። ምን ትርሳኝ? የገባቸው ይህን ያህል ቃል ገብተዋል። እንዲገባን እግዚአብሔር ይፍቀድልን። አሁን ያለን ትውልድ በምድር ላይ የትም ቦታ ሄዳችሁ ልትቀደሱ አትችሉም። በምድር ላይ የትም ቦታ ሄዳችሁ ልታርፉ አትችሉም። በምድር ላይ የትም ሀገር ሄዳችሁ ልታውቁ፣ ልትሰለጥኑ፣ ልትመረምሩ አትችሉም። ወደ እግዚአብሔር ቤት ከመጣችሁ ግን ሁሉ ደህና፣ ሁሉ ይሳካል። ስለዚህ ቤተ ክርስቲያንን ለቅድስና ጠርቷታል። ለምን ጠርቷታል? ለቅድስናው መገለጫ ጠርቷታል። ለምን ካላችሁ ራሱ እግዚአብሔር አቻ የሌለው ቅዱስ አምላክ ነው። ምሳሌ የሌለው ቅዱስ አምላክ። እስኪ ወደ ኋላ እንመለስ። ስለ ቅድስናው የሙሴና የአሮን እህት ማርያም ከበሮዋን ይዛ እግዚአብሔርን እንዲህ እያለች በዝማሬ ታመሰግነዋለች። ኦሪት ዘጸአት ምዕራፍ 15 ከቁጥር 10 ጀምሮ በተለይ ቁጥር 11 ላይ አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ድንቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማንም የለም ትላለች። እግዚአብሔር እቀደስ አይል ቅዱስ ነው። እከብር አይል ክቡር ነው። እነግስ አይል ንጉሥ ነው። ቅድስና የባህሪው ከማንም አላገኘም። ከሱ የተነሳ ቅዱሳን ቅዱሳን ተብለዋል። እዚህ ነው ዘሌዋውያን ምዕራፍ 19 ላይ ራሱ እግዚአብሔር የሙሴን አንደበት ተጠቅሞ ዘሌዋውያን ምዕራፍ 19 ከቁጥር 1 ጀምሮ እንዲህ ይላል። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች ማኅበር ሁሉ እንዲህ በላቸው፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። ምኖች ሁኑ? በቃ አምላካችን ቅዱስ በሉ እስኪ። አምላካችን ምንድን ነው? መስክሩለት፣ ባንሆንለትም እስኪ አምላካችን ምንድን ነው? ከፍ አድርጎ ምንድን ነው? እግዚአብሔር ለሙሴ ቃል በቃል ተናግሮ አስተላልፈልኝ ያለው ቃል ነው። እኔ እግዚአብሔር አምላካችሁ ቅዱስ ነኝ፣ የተለየው ነኝ፣ የከበርኩ ነኝ። ይህንንማ ቤተ ክርስቲያን ታዜመው የለ? መኑ ይመስለከ እምነ አማልክት እግዚኦ አንተ ውእቱ ዘትገብር መንክረ። ከአማልክት ሁሉ ማን ይመስልሃል ትለዋለች ቤተ ክርስቲያን። በቅድስና የከበረውን እግዚአብሔርን ስታመሰግን yaa Gooftaa ulfinaan, yaa Gooftaa qulqullummaadhaan eenyutu si fakkaata? ቀጠለና እግዚአብሔር ለሕዝቡ እንዲህ አለ። እግዚአብሔር ከሁላችን ጋር ይሁን። ማን ከሁላችን ጋር ይሁን? እስኪ ይሄ የሚያምርባችሁን ክርስቲያናዊ ስነ ምግባራችሁን ክብራችሁን ለመግለጽ ስትነሱ ወንጌልን ተርጉማችሁልናል። እግዚአብሔር በሕይወት ይጠብቃችሁ። እጅግ ደስ ታሰኛላችሁ። እግዚአብሔር የተናገረውን ቃል ይፈጽማል። መንጋውንም አንድ፣ እረኛውም አንድ፣ እግዚአብሔርም አንድ፣ የማንተዋትንም ቤተክርስቲያን አንድ ያደረገልን እግዚአብሔር ይክበር ይመስገን። የሚመክሩንን፣ ለመንጋው የሚራሩትን፣ የሚጠብቁትን፣ የሚያሰማሩንን አባቶቻችንን በዕድሜ ይጠብቅልን፣ በዕድሜ ይጠብቅልን፣ በክህነት ይጠብቅልን፣ በአገልግሎት ይጠብቅልን። ብዙ ዓመት ሰጥቶ በመንበረ አገልግሎታቸው እግዚአብሔር ያኑርልን። እንቀጥላለን። እግዚአብሔር ከሁላችን ጋር ይሁን። ወንጌል በሕይወት ቆሞ የሚታይባት አዳማ ከተማ እግዚአብሔር ይህን ጸጋ ይውሰድባችሁ። በእውነት ኧረ አሜን በሉ። መከባበር በሕይወት ቆሞ የሚታይባት ከተማ፣ ሰላም በሕይወት ቆሞ፣ መዋደድ በሕይወት ቆሞ የሚታይባት ከተማ እግዚአብሔር አይውሰድባችሁ። ከዚህ በላይ ተተክለን ከዚህ በላይ እያደግን እንድንኖር እግዚአብሔር ይርዳን። ወደ ሐሳቤ ስመጣ እግዚአብሔር በቅድስና ከጠራቸው ስፍራዎች መካከል የመጀመሪያው ቤተክርስቲያን ነው ብለናል። እግዚአብሔር በቅድስና የጠራው ደግሞ የሰውን ልጅ ነው። ቀጥሎ ማንን ነው? ቅድም ያነሳሁላችሁ ቃል እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ አለ። የተለያችሁ ሁኑ። እስኪ ወደ ሰው ልጅ እንምጣ። የሰው ልጅ በታሪክ 7 ዓመት ብቻ ከእግዚአብሔር ጋር በገነት ኖሮ ነበር። ከማን ጋር? መልስ፣ ከማን ጋር? በገነት ውስጥ የሰው ልጅ ያለው ታሪክ የ7 ዓመት ታሪክ። በመጽሐፍ ደረጃ ካያችሁ ምዕራፍ 1 ከቁጥር 22 ጀምሮ ታሰበ፣ ተፈጠረ። ምዕራፍ 2ን በክብር ኖረ። ምዕራፍ 3 ላይ ሞተ የሰው ልጅ። ከእግዚአብሔር ጋር እምብዛም ኖረ ብለን የምንተነትንለት ታሪክ የለውም የሰው ልጅ። ነገር ግን 7ቱ ዓመትም ቢሆን እግዚአብሔር የተሰማበት፣ ክብሩ የተገለጠበት፣ ሰው ከመላእክት ከፍ ብሎ በእግዚአብሔር ፊት የተወደደበት፣ ቀጥሎ ቀጥሎ የእግዚአብሔር ቤተሰቦች ፍጥረትን ሁሉ ሰው የገዛበት፣ ለፍጥረት ሁሉ ስም ያወጣበት፣ መላእክት ሰውን በማየት በፍጹም ደስታ እግዚአብሔርን ያመሰገኑበት ሕይወት ነበረው። ከ7 ዓመት በኋላ ግን ሰይጣን በእባብ ገላ ተሰውሮ እንደምታውቁት ወደ ገነት መጣ። በእባብ፣ በሰዎች፣ በምናምናቸው፣ በምንፈራቸው፣ በምናከብራቸው ሰዎች ተሰውሮ የሚመጣብንን መርዝ እግዚአብሔር ይመክትልን። ኧረ አሜን በሉ። ዘፍጥረት 3:1 ማንበብ ስትጀምሩ እግዚአብሔር አምላክ በምድር ላይ ከፈጠረው ፍጥረት መካከል እባብ እጅግ መልከ መልካም ነበረች ተብሎ ተጻፈላት። ምን ዋጋ አለው? እቺ መልከ መልካም የተባለችው እባብ የሚወዳትን የሚያከብራትን የመጀመሪያውን የሰው ልጅ ለማሳት በምክረ ከይሲ ተታላ ከሰይጣን ተዛምዳ ወደ ገነት መጣች። ወዴት መጣች? በሉ ወዴት መጣች? ወገኖች፣ አንዳንድ ጊዜ በእግዚአብሔር አውደ ምሕረት አንዳንድ ነገሮችን ስታዩ አትደንግጡ። የመጀመሪያው ሰው የተፈተነው በገነት ነው። እሱ ብቻ እንዳይመስላችሁ፣ የመጀመሪያው ሰው የእግዚአብሔርን ቃል የሻረው በገነት ነው። ቀጥሎ የመጀመሪያው ሰው አዳም ከእግዚአብሔር ጋር ተጣልቶ ሰይጣንን ዘመድ አድርጎ እግዚአብሔርን አርቆ እሱማ ብሎ ያማው በገነት ውስጥ ነው። Achumatti kiristaanota mee seenaa nama jalqabaa hubadhaa. Iddoo kan biraatti miti kan inni seexana dhaga'e. Kan inni seexana dhaga'e gannatuma keessatti. ከሁሉ በላይ የሚከፋው በቅድስና ማማ ላይ ቆመን በቅድስናው አውደ ምሕረት እየኖርን ሰይጣንን መስማት፣ የምናገለግለውን እግዚአብሔርን አለማወቅ፣ እሱን አለማመን፣ የጠራንን አለመለየት የባሰ ድንቁርና ነው እና ቦታውን ከነ ክብሩ እንድንይዝ እግዚአብሔር ይርዳል። መሳት እዛ ከሳታችሁ እዚህ ትታከማላችሁ፣ እዚህ ከሳታችሁ የት ትታከማላችሁ? ግዴላችሁም። የቆምንበት ስፍራ የተቀደሰ ስፍራ ነው። ግዴላችሁም። በዚህ በቆምንበት ስፍራ ሁል ጊዜ እግዚአብሔርን ብቻ እንስማ። ማንን ብቻ አልኳችሁ? በሉ ማንን ብቻ? እስኪ እንዲህ እንጸልያለን። የድፍረት በሉ እስኪ፣ ኃጢአት እንዳይገዛኝ እኔን በሉ ባሪያህን ልጅህን ጠብቀኝ። እግዚአብሔርን በዙፋኑ ፊት ከመድፈር እግዚአብሔር መንፈስ ቅዱስ ይሰውረን። የመጀመሪያ ሰው አያችሁ፣ ሰይጣን ሰማ። ቀጥሎ ሰይጣን ይገርማችኋል፣ ወደ ገነት በእባብ ገላ ተሰውሮ መግባት ምንም አልከበደውም። የእባብን አንደበት ከተጠቀመ በኋላ የመጀመሪያም የመጨረሻም የሰይጣን ስራ ሰውን ከሰው ማጋጨት የሚመስለው ሰነፍ ሰው አለ፣ አይደለም። አንተን ሱሰኛ ማድረግ የሚመስለው ሰው አለ። እሱ ብቻ አያረካውም። ሰይጣን የመጨረሻ የመጨረሻ ክብሩን የሚያረጋግጠው አንተን ከእግዚአብሔር ጋር ሲያጣላ ነው። ከእግዚአብሔር ጉያ ሲለይ፣ ልጁ ባሪያው ሲያደርግ፣ የልጅነት ካባህን ሲቀማ፣ ክብርህን ሲቀማ፣ ከቅድስና ወደ እርኩሰት፣ ከብርሃን ወደ ጨለማ፣ ከእውቀት ወደ ድንቁርና አንተን የሳበ ቀን ደስ ይለዋል ሰይጣን። እዚህ መጀመሪያ target ኡ አዳምን ከእግዚአብሔር መለየት። ማንን ከማን? መልሱ። ማንን ከማን? አዳምን ከእግዚአብሔር ለመለየት በእግዚአብሔር ቃል ዋሽቶ ነው የመጣው። ሌላ አልተናገረም። በበላችሁ ቀን ትሞታላችሁ አለን እግዚአብሔር አለው አዳም። አይ እግዚአብሔር አታለዋል አለው ሰይጣን። ያዘነለት መሰለ ሰይጣን። ከእግዚአብሔር እኔ እበልጥልሃለሁ ያለ መሰለው። እግዚአብሔር የደበቀህን እኔ አውቅልሃለሁ። እግዚአብሔር ያልነገረህን፣ እግዚአብሔር ያላዘዘህን፣ ያላስተማረህን ደግሞ ያንተ አይሆንም ያለውን እኔ አውቅልሃለሁ ያለ ወዳጅ ይመስላል ሰይጣን። እስከሚያስተው ድረስ አጣደፈው። እግዚአብሔር እኮ የከለከለ ዓይን እንዳይገለጥ ነው። ቀጥሎስ በክብር ከእሱ ጋር እንዳትተካከል ነው። ይቺን በለስ በልተህ በክብር እሱ ልትተካከል ይገባል አለው። አዳምም እጁን ዘረጋ፣ በለስን ቆረጠ። በለስም ደማች። ኃጢአት በገነት ተመሰረተች። ይቺ ኃጢአት ተጨማምራ እዛው ገነት ውስጥ ሞትን ወለደች። ከዚህ ኃጢአትና ሞት የተነሳ የሰው ልጅ ሁሉ ወደ ሞትና ወደ መቃብር ሆነ ሕይወቱ። እና እግዚአብሔር ቀን ሙሉ ተመለከተው። ያ በለስን የቆረጠ የመጀመሪያው ሰው አዳም ልክ በለስን ቆርጦ ሊበላት ሲል ዓይኖቹ ተገለጡ። በልቶ ሞተ። በልቶ ምን ሆነ? በሉ በልቶ ምን ሆነ? ሞቶ እድር አልተሰበሰበለትም። ወደ መቃብር ስፍራም የወሰደው የለም። ሞተ ማለት ሞት ብሂል ከእግዚአብሔር መለየት ነው። ከክብሩ መለየት ነው። ከእግዚአብሔር ጸጋ መጉደል ነው። ከቅድስናው መራቅ ነው። በፈቃዱ በገነት የፈጠረውን ሞት አዳም ቀመሰው። ሞት ከየት ጀመረ? ከውርደት ጀመረ። ሞት ከየት ጀመረ? ከመፍራት ጀመረ። ሞት ከየት ጀመረ? በመቅበዝበዝ ጀመረ። ሙሉውን ቀን እየፈራ እየተቅበዘበዘ በገነት ዛፍ መካከል እየሮጠ ያው ከመላእክትም ለየት ያለ ፍጥረት ነውና አእምሮውን እየተጠቀመ የራሱንም እርቃን የሚስቱ የሔዋንንም እርቃን ለመሸፈን ቅጠል እያገለደመ ሲደክም ሲወጣ ሲወርድ ሲፈራ ዋለ። ሲመሽ አለን ሙሴ ሲነግረን እግዚአብሔር በቅድስናው ጥሪው አሰማው። አዳም ወዴት ነህ አለው። እንደ ወጣ ቅር ያላለን እግዚአብሔር ይክበር ይመስገን። በድለው ነው እንኳ ያልበደለን፣ ገፍተነው ትተነው እንኳ ያልተወን ዛሬም ያው ነው እግዚአብሔር። ኤፍሬም ገና ልጅ እያለ ሕዝቤ እስራኤልን ከግብፅ ጠራሁት፣ አብዝቼ ጠራቸዋለሁ፣ አብዝቼ ብጠራቸው አጥብቀው ከኔ ሸሹ ይላል እግዚአብሔር። ዛሬ ማናችንም በኃጢአት ወጥመድ ተይዘን እንድንቀር የእግዚአብሔር ሐሳብ አይደለም። ወደ ቅድስና እንድንመጣ የእግዚአብሔር ሐሳብ። የማን ሐሳብ ነው? Eenyu keenya illee akka cubbuu keessatti hafnu, akka joorretti akka hafnu, akka wallaalletti akka hafnu, akka nutti dukkanaa'etti akka hafnu eeyyama Waaqayyoo miti. Yaada Waaqayyoo miti. ይችል ነበረ እኮ። የወለደ ወላጅ እኮ ይሰለቻል። ታውቃላችሁ። ይሄ እኮ የህይወት ትምህርት ነው። ሁላችሁንም ህይወታችሁ ይሄ ይዳስሰዋል። የተሸከመች ማህፀን ያሳደገች እናት ትሰለቻችሁ፣ አባትም እንደዚያው፣ ወንድም መከታ ያላችሁም እንደዚያው። መክሬው መክሬው እምቢ አለኝ፣ ከእንግዲህ ምከራው ምከራው እምቢ ካለ መከራው ይመክረዋል ነው የሀገራችን ተረት። መክሯችሁ ጠርቷችሁ የማይሰለች እግዚአብሔር፣ እንደ ወጣችሁ ቅሩ የማይል እግዚአብሔር። ለዚህ ነው ቅድም ቃል አልተገኘለትም የምላችሁ። ፍቅሩን፣ አባትነቱን፣ ከፍታውን፣ ወዳጅነቱን የሚገልጽ ፍቅር አልተገኘለትም። ማይጨክን ወዴት ብሎ ጠራ። ተነሳይ ነው አዳምን። በዚህ ጥሪ ውስጥ ቅድስና አለ። ምን አለ? መልሱ ምን አለ? ወዴት ነህ የሚል ጥሪ የቅድስና ጥሪ ነው። ለምን ይጠራናል እግዚአብሔር? ሊያከብረን፣ ሊመልሰን፣ የልጅነት ካባችንን ሊያለብሰን፣ መጨረሻስ ለቅድስናችን ይጠራናል። ለልዩነታችን፣ ለከፍታችን ይጠራናል። ተነሳይ ነውና አባታችን አዳም ነገረው። በቃ የሳተውን የበደለውን ሁሉ ነገረው። በዚህ ሰዓት እግዚአብሔር ወልድ ክርስቶስ በቃልነቱ እንዲህ አለ። በአብ ልብነት የሚያስብ ሥላሴ፣ በወልድ ቃልነት የሚናገር ሥላሴ፣ በመንፈስ ቅዱስ እስትንፋስነት ሕያው የሆነ ሥላሴ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ ምን እልሃለሁ? መልሱ፣ ምን እልሃለሁ? አድንሃለሁ፣ ከእርኩሰት ከሞት ከመቃብር አድንሃለሁ ብሎ ቃል ገባ። ይሄንን መጠራት ነው እንግዲህ ቅዱሳን በተለይ ሐዋርያት ለየት አድርጎ ያስተማሩት። ይሄ መጠራት፣ ይሄ ቅድስና፣ ይሄ የእኛ ከፍታ መጨረሻው ሕይወት ነው ይላል ቅዱስ ጳውሎስ። መጨረሻው ምንድን ነው? መጨረሻው ምንድን ነው? ግዴላችሁ መጨረሻው ምንድን ነው? ያነጻጽራል። እስኪ ሮሜ 6ን እናነባለን። ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ቁጥር 20 ጀምሮ የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና ይላል። እስኪ ይህንን ቃል ሁላችሁም ከፍ አድርጉ። የኃጢአት በሉ ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ። አራት ነጥብ። አሁን ዛሬ ምሕረቱ እንደበዛላችሁ አትዩ። ኃጢአት በነፍስም በስጋችንም በነገሰበት በዚያ በ5500 ዘመን ከጽድቅ ነፃ ነበራችሁ። ኢሳይያስም አላለም እንኳን ኃጢአታችን የጽድቅ ስራችንም የመርገም ጨርቅ ሆኖብናል አለ። ከጽድቅ ሕይወት ነፃ ነበራችሁ ካለ በኋላ እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ አለ። የዚህ ነገር መጨረሻው ሞት ነውና የኃጢአት መጨረሻው ምንድን ነው? መልሱ ምንድን ነው? ሞት ነው ካለ በኋላ አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ ያላችኋል። አሁን ግን መልሱ ከኃጢአት ነፃ ወጥታችሁ፣ ነፃ ያወጣን መድኃኔዓለም ይክበር ይመስገን። ኧረ አሜን በሉ። ይህ ነፃነት ቀላል ነፃነት እንዳይመስላችሁ፣ ዝም የምንልበት ጉዳይ እንዳይመስላችሁ፣ የምንተፋፈርበት ጉዳይ እንዳይመስላችሁ፣ ሰው ምን ይለኛል የምንልበት ጉዳይ እንዳይመስላችሁ። ነፃ ያወጣን አንድ ልጁ ልኮ ነው። ሞታችንን ሞቶ ነው። ቀንበራችንን ተሸክሞ ነው።
የእኛን ሲቃ የራሱ አድርጎ ነው፣ ተሰቃይቶ ተጨንቆ ነው። ኢሳይያስ እኛ እንኳ አላስተዋልንም አላለም? ኢሳይያስ 53 ላይ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። የሁሉ ዋጋ የተከፈለው ከኃጢአት እኛን ነፃ ለማድረግ፣ የኃጢአት ቀንበራችንን የሰበረልን፣ ከሞት ወደ ሕይወት የመለሰ፣ ከእርኩሰት ወደ ቅድስና ያመጣ እግዚአብሔር ስሙ ብሩክ ይሁን። ስሙ ብሩክ ይሁን። እግዚአብሔር አድኖናል። ማን አድኖናል? አንድ ልጁን ልኮ አድኖናል። መተኪያ በሌለው፣ አቻ በሌለው ማዳን አድኖናል እግዚአብሔር። ከዚህ በኋላ እንዲህ ድነት በምድር አይገለጥም፣ በሰማይም አይሆንም። አብ በአንድ ልጁ ላይ እስከሚጨክን ድረስ ነው ያዳነን እግዚአብሔር። የጠፋው በግ እንደጠፋ ይቅር አላለም መድኃኒዓለም። እንዲህ አልዳናችሁም የሚሉ ደፋሮች አሉ። እኛ በዕለተ ዓርብ በመልዕልተ መስቀል ተሰቅሎ ደሙን አፍስሶ ስጋውን ቆርሶ ነፍሱን ስለ ነፍሳችን አኑሮ ወደ መቃብራችን ገብቶ ሲኦላችንን ረግጦ አድኖናል መድኃኒዓለም። ለዚህ እኮ ነው የምትዘምሩት፣ መድኃኒዓለም አዳነን በማይሻር ቃሉ። በሉ እስኪ ከፍ አድርጉ፣ ግድ የላችሁ። መድኃኒዓለም አዳነን በማይሻር ቃሉ፣ መድኃኒዓለም አዳነን በማይሻር ቃሉ፣ ደስ ይበለን፣ ደስ ይበለን፣ አመስግኑ አመስግኑ አዳነን በማይሻር ቃሉ። ይሄ ምንድን ነው? ይህ ዝማሬ ብቻ ነው? ያላወቁት ይሄ እኮ ዝማሬያችን ብቻ አይደለም። ቀና ያልንበት፣ የልጅነት ጸጋችንን ያገኘንበት፣ በሞት ላይ የተረማመድንበት፣ ሲኦል ሆይ ድል መንሳት ወዴት አለ ብለን የተቀኘንበት ሕይወታችን ነው። ያዳነን መድኃኔዓለም ይክበር ይመስገን። እስመ መጻእከ ወአድኀንከነ፣ ብቻውን ከሰማይ ወርዶ ከአባቱ ሳይለይ ከመንፈስ ቅዱስ ሳይለይ ያዳነን የድንግል ማርያም ልጅ መድኃኔዓለም ሰበር ዜና አይደለም ይሄ። እሱን ያዳነንን ስጋውን ደሙን ዛሬም ቤተክርስቲያን ትፈትታለች። ስለዚህ ፍሬ ያላችሁ ልትቀደሱ አለ ሐዋርያው። Kanaafuu firii qabdu akka qulqullooftaniif waamamtaniittu። ቅዱስ ጳውሎስ እጅግ ደስ የሚል ቃል አስቀምጧል። ስለዚህ ከዳን፣ ወደ ጽድቅ ወደ ቅድስና ከተጠራን፣ ለርኩሰት ካልሆነ እግዚአብሔር የጠራን ምን እናድርግ? አንድ ነጥብ ብቻ ከመጽሐፍ አስደግፍና እጠቀልላለሁ። እግዚአብሔር ከሁላችን ጋር ይሁን። መጽሐፋችንን ዕብራውያን ምዕራፍ 12 እናወጣለን። እግዚአብሔር ከሁላችን ጋር ይሁን። ማን እያስተማረን ነው? ማን እየመከረን ነው? እግዚአብሔር ቃሉን በልባችን ሰሌዳ ይጻፍልን። እንዲያው ከኃጢአት፣ ከርኩሰት፣ ከጨለማ፣ ከድንቁርና፣ ከመጠላላት እግዚአብሔር ከዚያ ሁሉ እንድንነሳ እግዚአብሔር ኃይል መንፈሳዊ ይሆንልን። ቅዱስ ጳውሎስ ዕብራውያን 12 ላይ እንዲህ ብሎ ሁላችንንም ይመክረናል። በተለይ ቁጥር 14 ጀምሮ ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ፈልጉ ይላል። ከሰው ሁሉ ጋር በሉ እስኪ ሰላምን ተከታተሉ። እንግዲህ የተጠራን በቅድስናው የመጣ ከሰው ሁሉ ጋር ከተባለ ከሰው ሁሉ ጋር፣ nama hundumaa wajjin nagaadhaan jiraadhaa። ትቀደሱ ዘንድ ደግሞ ፈልጉ። ቅድስናችን በየቀኑ የምናድግበት ህይወታችን፣ ትናንት አንድ እርምጃ የተራመድንበትን ቅድስና ሁለት፣ አራት፣ አምስት እያልን ፍጹም በቅድስና ማማ ላይ እንድንኖር የቅዱሳን አምላክ ቅዱስ እግዚአብሔር ሁላችንንም ይርዳ። ቃሉን በልባችን ይሰውርልን። ለኃጢአት መሞትን ያለማምደን፣ ለጽድቅ እንድንነሳ ይህንን ጾም በተቀደሰ ማንነት፣ በተለወጠ ማንነት ደግሞ ወዳጆቹን ጠላቶቹንም ጭምር ወዶ በራሱ ዝቅ ባደረገ ማንነት እንድንጾም ደግሞ ከእግዚአብሔር የሆነውን መልካም ነገር ሁሉ ለራሳችን፣ ለሀገራችን፣ ለቤተ ክርስቲያናችን፣ ለዓለማችን እንድናገኝ እግዚአብሔር መንፈስ ቅዱስ ይርዳን። ያስተማረን የመከረን እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር።